እሺ። እሺ፣ መጥተናል ዛሬ በአዲስ ቪዲዮ በአዲስ ርዕስ ወሳኝና መሆን አለበት ብዬ አስቤ ባሰላሰልኩት ነገር አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ዩቲዩብ ተመልካቾችና ቤተሰቦች በሙሉ በያላችሁበት በዓለም ዳርቻ የምትገኙ እህት ወንድሞቼ ሰላምና ደስታ፣ ፍቅር፣ አንድነት፣ ውዴታ ነብሴ ለእናንተ ተመኝቻለሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን፣ ሀገራችንንም ሰላም አላህ ያደርግልን። በመጀመሪያ ዜድ ምን ነው ጠፋሽ፣ አሁንም ጀመርሽ እንዴ መጥፋት ጀማመረሽ እያላችሁ በውስጥ ለምታወሩኝ ሀቂቀተን እኔ ለመጥፋት ፈልጌ ሳይሆን ያው ድምፄ በጣም ዘግቶኛል፣ sinus አለብኝ። በዛ ላይ ደግሞ የእረፍት ቀኖች ደግሞ እኔ አይመችኝም ነበረ። ከልጆች swimming pool ገብቼ እንትኑ ገንዳው ታጥቦ ነበረና ጊዮን በረኪና እሱ ነገር ደግሞ አልተመቸኝም። እኔም ሶስቱ መንታ ልጆች በጠና ነው የታመሙት። ወላሂ ያው ትምህርት ቤትም አልሄዱም ማለት ነው። እና ያ ነገር ደግሞ ያው ሽታው ከውሃው ጋር ምናምን አልተመቸንም። እንደውም ትላንት በጣም ዘግቶ ነበር። ዛሬ አልሐምዱሊላህ አሪፍ ነው። እና መድኃኒት አለን እየተመላለስን መርፌ እየተሰጠን ነው። አሁንም ልሄድ ነው ግን እንዳልጠፋ እንደው ለእናንተ ለጠየቃችሁኝ መልስ ይሆናል ብዬ ነው የመጣሁት ማለት ነው። እና ለድምፄ ደግሞ እንትን ማለት ይቅርታን ጠይቃለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? አድርሱልኝ፣ ሁላችሁም share share እያደረጋችሁ አድርሱልኝ። ለልጅ ቶፊቅ ወይም ለወንድሜ ቶፊቅ አድርሱልኝ ማለት ነው። ሀቂቀተን አንዳንድ ጊዜ ሰው ለእናንተ መጥፎም ነገር ከተመኘ በተመኘው ልክ ነው የሚያገኘው። ጥሩም ነገር ከተመኘ በተመኘው ጥሩ ነገር ልክ ያገኛል። ስለዚህ የሰው ልጅ ደግሞ ጥሩ ነገር ተመኝቶላችሁ ጥሩ ነገር የሚያገኝ ከሆነ ለምን መጥፎ ነገር ያስባል? መጥፎ ነገር ደግሞ አስቦ መጥፎ ነገሩ ደግሞ ያንን የታሰበለትን ሰው ብቻ እንደማይጎዳው ካወቅን እኛ ለምንድን ነው መጥፎ ነገር የምናስበው? ሰው ያምን ማለት ነው። ዛሬ ላይ ልጅ ቶፊቅ ኢተቂላ፣ አላህን ልትፈራ ይገባል። Stop፣ እዚህ ጋር አቁም፣ በቃ። እስትግፋር ማድረጊያ በር ባብል ተውባ መፍቱህ፣ ወላሂ የይቅርታ በር የእስትግፋሩ በር ክፍት ነው። መቼም አላህ ሱብሓነሁ ወተዓላ ለእኛ አዛኝ ሩህሩህ ነው እና ይቅርታ የተውባውን በር ክፍት አድርጎልናል ልንመለስበት። የሰው ልጅ ነን፣ ከጥፋት የጸዳነን ማለት ሙስተሂል አይቻልም። ነገር ግን አንድ ቀን ይመለሳሉ ብሎ አላህ ባቡል ተውባ ክፍት አድርጎ ትቶልናል። አላህ ይዘንልን። አላህ ደግሞ የሰው ልጅ መጨረሻው የአማረ የሚባለው ተውባ አድርጎ ወደ አላህ ሲመለስ ነው። ስለዚህ ውድ ወንድሜ ይሄ ከአንተ ወይም ከአንድ ሙስሊም የሚጠበቅ ነገር አይደለም እየሰራህ ያለኸው። ማሪና በተከበረው በመጽሐፍ ቅዱሳ መሰረት ያገባች የተከበረች ባለትዳር ሴት ናት። አንተም ደግሞ የተከበረ እስልምና አለክ፣ ቁርአን አለክ፣ ሀዲስ አለክ። ኢስላም ማለት በዚህ መሰለኝ ደሳለኝ የሚመጣ ወይም በመሰለኝ ደሳለኝ የሚለቀቅ አይደለም። አልሐምዱሊላህ ናመትል ኢስላም። ሃይማኖትን እንደምትወዱላ የሰው ሃይማኖት በመጀመሪያ ልታከብር ይገባል። Of course እስልምናም ስለሚያዘን ማለት ነው። ነገር ግን ዛሬ ማሪና ወደቀች፣ ታመመች፣ በቶፊቅ የመጣ በፍቅሩ የመጣ ራሷን ሳተች። መተክ እጇን ይዛ ግንባሯን መሳም እንደዚህ መያዝ ማን ፈቀደልክ? ማን ፈቀደልክ? እስልምና ውስጥ አለ? እስልምና እኔ እናንተ በምናደርገው act ነው እስልምና ዛሬ ላይ እየተገመተ እየተሸነሸነ ያለው። ተውፊቅ ሙስሊም ነው።
ግን እንደዚህ አይነት ነገር ያደርጋል። እስልምና በአንተ ትገመታለች ማለት ነው። ነገር ግን ተውፊቅ መጣም ሄደም እስልምና ላይ ምንም የሚጎድልባት ነገር የለም። ዜድ መጣች ሄደችም እስልምና ላይ የሚጎድልባት ነገር የለም። ሙስሊም ሰላም፣ ኢስላም ደግሞ አላህ ሱብሓነሁ ወተዓላ ሙሉ ያደረጋት ናት ማለት ነው። ስለዚህ ወንድሜ ሳይሰገድብን ቀድመን እንስገድ። በአበል ተውባ ሳይዘጋብን እስትግፋር አድርገን ወደ አላህ ልንመለስ ይገባል። አውቃለሁ መጥፎ ነገር በለቀክ ቁጥር እይታ እንደሚበዛልክ፣ like ኦች እንደሚበዙ፣ subscribe ኡ እንደሚጨምር አውቃለሁ። ነገር ግን እበላለሁም ተብሎ መበላት አለ፣ አገኛለሁም ተብሎ መገኘት አለ። በአሁኑ ሰዓት በተለይ ሰከራተል መውት በበዛበት ጊዜ፣ ክፉ ነገር በበዛበት ጊዜ፣ ወንጀል በተስፋፋበት ሰዓት ወደ አላህ መመለስ ሲገባን እንደዚህ አይነት ነገር ይዘውም ለሚመጡ ወንድሞች፣ like ለምናደርግ፣ subscribe የምናደርግ እህቶች፣ ወላሂ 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 ሩሄ በሱ በሆነችው አላህ ስም እምላለሁ፣ ነገ ለእነሱ ነዶ እሳት ለእኛ መለብለቢያችን አይሆንም ማለት አይቻልም። ምክንያቱም እነሱ ዛሬ ላይ ይህን ነገር እንዲዳፈሩ ያደረግናቸው እኛ audience ኦች ነን። እንደዚህ ስል እኔ ለወንድሜ በማዘኔ ነው፣ የሰማዋትን እንዲሰማ። ምናልባት ነገ አላህ ሱብሓነሁ ወተዓላ ምን ብሏል? ረሱል ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? እውነትን አውቆ ዝም ያለ አኽረስል ሸይጣን ብለው ረግመውታል። እህቶቼ፣ ይሄ ነገር መጥፎ እንደሆነ እያወቃችሁ ሄዳችሁ like የምታደርጉ፣ ሄዳችሁ subscribe የምታደርጉ፣ ማሻላ በርታ፣ አይዞክ፣ እንዲህ ነው፣ ጀግና አማራ ነው፣ እንደዚህ ነው። ምኑ ጋ ነው ጀግንነት የሚያሳየው? ወላሂ እመኝኝ እህቴ፣ የኔ አማራነት ጀነት አያስገባኝም። የኔ ኦሮሞነት ጀነት አያስገባኝም። የኔ ጉራጌነት፣ የኔ ስልጤነት ጀነት አያስገባኝም። ጀነትን የሚሰጠኝ መልካም ስራዬ ቢሆን እንጂ። ነገ እኮ ሞት አይቀርም። ተውፊቅ ቢሞት ወይም አንዳቸው አብርሽ ቢሞት፣ ሩታ ብትሞት እኮ ወላሂ ከእነሱ ጋር ሄዳችሁ አትገቡ። ያ 300 400 ተከታይ የነበረው ሁሉ ይመለስና አንዱ ቶፊቅ፣ አንዱ አብርሽ፣ አንዷ ሩታ ናት የምትገቡት ጉድጓድ፣ ወይም ደግሞ አንዷ ዜድን ነኝ የምገባው። ግን ስገባ ይዤ የምሄደው ያቺን መልካም ስራዬን ብቻ ነው። ወላሂ እናቴም ትወደኛለች፣ ወንድሞቼም ይወዱኛል። ልጅ ካላችሁ ልጆቻችሁን በጣም ይወዱላችኋል። ዛሬ ላይ ስደት ሆነን በጣም ልንገናኝ ስብስብ ብለን የጓጓንላቸው ልጆች አሉ። ወንድም፣ እናት፣ አባት አሉ። ነገር ግን ወላሂ ነገ ስትሞቱ ያቺም እናት ጨከን ብላ ትታሽ ትመለሳለች። ያም አባት ያለቅሳል፣ ይጎዳል ለጊዜው። ወላሂ ትቶሽ ይመለሳል። ትቶሽ ማይመለሰው የሚከራከርልሽ የሚከራከርን ድምጻችን ከፍ አድርገን ሞጠጥ እያደረግን አፋቅጠን የቀራነው ቁርአን፣ አፋቅጠን የሰማናት ሀዲስ፣ በድብቅም ሆነ በእውን የሰራነው መልካም ስራችን ብቻ ነው ዛሬ ከአላህ ጋር ሆኖ ይሄ እንዲህ ነበር፣ ይሄ እንዲህ ነበር፣ ጀነት እንድንገባ ወንጀላችን እንዲያቃሉልን ጠበቃውን የሚከራከረው ያ ቁርአናችን ብቻና መልካም ስራችን ነው። ስለዚህ መጥፎ ነገር ይዞ ሲመጣ ግንባሯን ሲስም፣ እጇን ሲስም፣ እንደዛ ያዙኝ ልቀቁኝ ሲል እስቲ ገብታችሁ እዩት እይታው። ማሻላ ተባረከላ። እኔ እንደዚህ ስላችሁ ወይ ቀንቼ አይደለም። ወላሂ አልሐምዱሊላህ ረብል ዓለሚን ሙሉ አድርጎ ፈጥሮኛል። በሰጠኝ ለእኔ ለአንቺ በቃሻል ብሎ በሚሰጠኝ እየተኖርኩና ወደፊትም እኖራለሁ። እኔ ለመኖር ሰው ልጅ የበላዩን ሳይሆን ማየት ያለበት የበታችሁን ነው ማየት ያለበት። እና እስልምናን አታሰድቡ። አንቺም እህቴ ሆይ ቻናልሽ እንዲያድግልሽ እንደሆነ ብዙዎቻችን አውቀነዋል፣ ግልጽም ነው። ከአንቺ በኋላ የከፈቱት 100፣ 150 ገብተዋል። የአንቺ ገና ነው። ነገር ግን ትዳር አለሽ፣ የባልሽ ቤተሰቦች ያዩታል። እንዴ ነገ ልጅሽም እኮ አድጎ ይህንን ነገር ቪዲዮ ያለ አንቺ ብታጠፊው ብዙዎች share አድርገውታል፣ አይጠፋም። ኢተቂላ ልንመለስ ይገባል። የክርስትና እምነትም ከማንም ወንድ ጋር እንደዚህ ተፋገጪ ብሎ አያስተምርሽም። ማንኛውም እምነት መጥፎ ነገር አይሰብክም። ተቆጠቡ፣ ለእምነታችሁ ቦታ ስጡ። ከምንም ከማንም በላይ እስልምናህን አስከብር ወንድሜ። እኛ ሙስሊሞች የምንመራ በሀዲስ በቁርአን ብቻ ነው። ረሱል ሰለላሁ ዐለይሂ ወሰለም ሂዱ በዚህ መንገድ ይሆናችኋል ብለው ለእኛ ተጠበው ለእኛ አዝነው ያስቀመጡልን ሸሪዓ አለ። በሱ ነው መጓዝ ያለብን።
የትኛው ግንባር መሳም ነው? የትኛው እጅ መያዝ ነው እንዴ? እጅ መጨበጥ እኮ አንድ አጅነቢ ሴት አንድ አጅነቢ ወንድምን እጁን ጨብጣ ሰላም ማለት ምን ያክል እንደሆነ ለአንተ አልነግርህም፣ ታውቀዋለህ። ታዳሳ የዛሬው ዶላር ነገን ከሳት ያድንሃል? የዛሬው 260,000 subscribe audience ኦች አንተን ከመጠየቅ ያድኑሃል? ወላሂ አያድኑህም። ወንድሜ አልረፈደም። አሁንም ተነስ፣ ደወሉ ለአንተ ነው። ወደ አላህ ተመለስ። በቃ stop ከሴት ጋር መላላጥ፣ stop ከአጅነቢይ ወንድ ጋር ሴት ጋር እጅ ለእጅ መያያዝ፣ enough፣ ይበቃል። እዚህ ጋር stop አድርገው፣ ህይወት ይቀጥላል። አላህ ስብሃነ ወተዓላ ባብል ተውባ ክፍት አድርጎልናል። ወላሂ ነው የምላችሁ እህቶቼ፣ ወላሂ ነገ እንጠየቅበታለን። ወንድሞቻችን ያልሆነ መንገድ እንዲገቡ፣ ያልሆነ ነገር እንዲሰሩ የምናደርገው እኛ audience ኦች ነን። በ like ና በ subscribe ከፍ ከፍ እያደረግን ኡስታዞቻችን ዛሬ እይታ አጥተው 3 ሰዓት 4 ሰዓት ቁጭ ብለው 8 7 like የላቸውም። መልካም ነገር ስለሚያስተምሩ ማለት ነው። አንዳንዶቻቸው ተስፋ ቆርጠው ራሱ ቻናል የዘጉ ኡስታዞች አሉ። አንዳንዶቹ ግን ኢነመል አዕማሉ ቢንያ እያሉ የውስጥን የምታውቀው አንተ ነህ ብለው እስከ ዛሬም ኑ እህቶቼ ስሙ፣ ተማሩ፣ ጠቅልለን እናጉርሳችሁ ዕልምን፣ ጠቅልለን እናጉርሳችሁ ዲንን ሲሉ ዛሬ ግን እጭ ዛሬ ቻናሌን አብርሽ ምን ለቀቀ ፍትት ብላችሁ አብርሽ ዛሬ ቪዲዮ ካልሰራ ራሴን ያመኛል፣ ሀይሚ ካልመጣች ጭንቅ ይለኛል። ليش ليش ኢንሻአላህ አደብ አድርጉ፣ ወላሂ አደብ አድርጉ። እና ሙስሊም እህቶች የሆናችሁ አማና ብያችኋለሁ፣ share እያደረጋችሁ አድርሱ። እኔ ከማንም በልጬ አይደለም፣ እንደ አንድ ሙስሊም የተመለከተኝ መልእክቴ ለተውፊቅ share አድርጉለት። ውድ ወንድሜ፣ ለአላህ ብዬ የምወድክ፣ ነገ በጀነተል ፈርዶስ፣ በጀነተል ላላ፣ በጀነተል ጨፌ አብረን እንድንዋኝ፣ አብረን አላህ ፊት በፈገግታ እንድንቀርብ የምንፈልግ ውድ ሙስሊም እህትህ ነኝ። ላለምንም ብዬ ቢሆን ለአላህ ብዬ የምወድክ፣ ጀነትን የምመኝልክ ሙስሊም ንጹህ እህትህ ነኝ እና እባክህን ተመለስ ማለት ፈልጋለሁ። ውድና የተከበራችሁ በዓለም ዳርቻ የምትገኙ የዜድኤ ዩቲዩብ ተመልካቾችና ቤተሰቦች በሙሉ ሰላማችሁ ብዝት ትርፍ ይበልልኝ። ዱዓ አድርጉልኝ። እንግዲህ ዛሬ ከሐኪም ቤት መልስ ኢንሻአላህ የምመለስ ይሆናል። ሁላችሁም እዘይራለሁ። በ comment ግን ስጽፉ በርቺ፣ አሰላሙ አሌይኩም ምናምን ሳይሆን አማና በፈጣሪ ስም ላችኋለሁ። ሀሳብ አስተያየታችሁን እስቲ ዱቅ አድርጉኝ። ምናልባት እኔ ተሳስቼም ሊሆን ይችላል እና ሀሳብ ነው የምፈልገው፣ አስተያየት፣ ደህና አስተያየት ነው የምፈልገው ላለው በያላችሁበት ሰላማችሁን አላህ ያብዛልኝ፣ ወጥቶ ከመቅረት ይጠብቀን። የተመኘነው ያሰብነው ተሳክቶ ለእናት ሀገራችን በሰላም ያብቃን እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።